ስጦታው እንደ ሀሳብ አልቀበልም።
ለምን ለምን?
አልፈልግም።
እንዴት? ምን ማለት ነው?
ይቅር የምርሽን ነው?
አለመውደድ ምናምን ሳይሆን እኔ ለስጦታ እንደሆነ ባቅ አልመጣም ነበር። ይቅርታ ሀብቴ እንዳይደብር፣ ግን እኔ ስጦታውን መቀበል አልችልም።
ለምንድን ነው የማይደብረኝ?
እኔ ያየሁትም አላየሁትም አልቀበልም። መብቴ ነው።
ስጦታ አይደል እንዴ? ዝም ብለሽ አትቀበይም?
እኔ በግዴታ ነው እንዴ? እኔ እሱን ስለምፈራው ማየት አልችልም።
በግድ አስረን እንሰጥሻለን ከፈለግን። ግድ
ወደሽ ነው እንዴ የምትቀበይው?
እንዴ ሊመታኝ ነው።
ወደሽ ነው የምትቀበይው?
ስጦታ በጣም ከባድ ነው እና ልዩ ነው። የበዓል ነው ምንድን ነው ምን እንደው ምክንያት በማድረግ ነው። እና ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ ውድ ቻናል ቤተሰቦች፣ ጤናና ፍቅር ከእናንተ ጋር። በዓለም ዙሪያ ሆናችሁ ቪዲዮ እያያችሁ ላላችሁ ውድ ቤተሰቦች ኢትዮጵያውያንና ኤርትራውያን ለእናንተ ልዩ ምስጋና አለኝና በጣም አመሰግናችኋለሁ። 800 subscribe ገብተናል። 1000 እንገባለን በቅርቡ የእግዚአብሔር ፈቃድ ከሆነ። እና አሁንም አዳዲስ ሰዎች ካለን subscribe በቅንነት እጠይቃችኋለሁ። Subscribe አድርጉ። ቢያንስ በዚህ ቪዲዮ አንድ ከ100 በላይ subscribe ብናመጣ በጣም ደስ ይለኛል እና በቅንነት subscribe እናደርጋለን። ሀሳባችሁን እንደፈለጋችሁ በ comment ላይ መግለጽ ትችላላችሁ። በቀጥታ ወደ ቪዲዮ እናልፋለን። ምን ይፈጠራል፣ ምንድን ነው ስጦታው የሚለውን ደግሞ አብረን የምናየው ይሆናል። እስከ ቪዲዮ
ካሜራ እኮ
ምንድን ነው የምትሰቃቀሉት?
ረጅም ለመሆን ነው።
እኔ ለማሳጠር ነው እዚህ።
አሁን እኩል ናቸው።
እኩል
ሆናችሁ
እስቲ ልጆቼ ትላለህ።
እና በቃ በአንተ በኩል ታሳቅቃለህ፣ ያሳቅቃል።
እኔ ያለው አንዴ ሁሌ የምሳቀቀው ነው ያለው።
አሁን ይሻላል። እንዴት ነው ወንድሜ?
አለን እንግዲህ ዛሬ ያው ካሜራ ይዤ ነው።
ደነገጥኩ እኮ ካሜራ ሳይ።
ለምን ትደነግጣለህ?
ካሜራ አይደል?
እናፍራለን እናፍራለን።
አዎ ቤተሰቦችም አንዳንድ ቤተሰቦቼ ናፍቀናል እያሉ ነበር። እኔ ደግሞ እንዴት ልምጣ ታውቃለህ? ያው ሰላም በሏቸው እስኪ።
ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ያለን ፈጣሪ ይመስገን። ያው ቅመምን አይታችኋታል ትላንት። እኔ እግዚአብሔርን ግን እንደዚህ እኮ ይከብዳል።
ኧረ በቃ አንተ
አይጨንቅም? እኔ ስለጨነቀኝ እኮ ነው። ይደገም። ኧረ እኔ ድጋሚ ጋሽዬ እኮ ይመጣ
አጋጣሚ ለሀይሚ ይማርሽ እንድትሉኝ በ comment ላይ እንድትገልጹላት፣ በባለፈው እንዳያችሁት አንገቷ ላይ የሆነ ሽፍታ ነገር ወጥቶባታል እና እሱም አልተሻላትም እና በድጋሚ ይማርሽ እንድትሉ በ comment ላይ ገልጸላችኋል። እና ደግሞ ያው ዛሬ አምሮባቸው ለማየት ነው እና ምንድነው ስጦታው የሚሰጠው ምንድነው የሚለውን ደግሞ እስከ ቪዲዮ ፍጻሜ ካየን ምን እንደሆነ እንረዳለን። ሀሳባችንን ደግሞ እየሰጠን እናንተም ደግሞ ሀሳባችሁን በ comment ላይ እየሰጣችሁ ሂዱ። በጣም ነው የሚወዳችሁ እና subscribe በቅንነት ስለምታደርጉ በድጋሚ ከልብ አመሰግናችኋል። እስቲ ቪዲዮን
እኔ የፈራሁት ጠባሳ ጠባሳ እንዳይሆን።
አይሆንም። እኔ እኮ አለብኝ፣ እኔ አለብኝ።
ስካከከችው እኮ ነው እንትን የሚለው።
ጠባሳ የሚሆነው።
ውሃ ይቋጠርና
ኃይለኛ ሙቀት ያለበት ቦታና እንትን የዝናብ ውሃ ሲነካኝ እንደዚህ ይወጣብኛል ሁሌ።
እኔም እንደዛ ነው።
አይዞሽ ይለቅሻል። ሆድሽ ምናምን ተሽሎሻል።
በድሎት ስላደግን እኮ ነው። ዝም ብሎ አፈር ላይ የተንከባለሉ አድገው ምንም አይሆኑም። ፀሐይ ቢነካቸው
ምንም ወፍ የለም በቃ።
ለምደውታል። በቃ እኛ ግን
ትንሽ በቃ የሆነ ነገር ከነካኝ
አዎ፣ እንክብካቤ ሲበዛ
በድሎት ያደገው እኮ ይታወቃል። አፈር ድሜ በልታችሁ ያደጋችሁ እኔ ነኝ እኮ እድለኛ ነኝ እኮ።
አይ እኔን ተንከባክባኛለች።
አንተ ትሻልናል ትንሽ እንጂ ከሁላችሁም የኔ ጊዜ ነው የሚሻለው።
ለዛ
ያንተ አሪፍ
የኔ ጊዜ
ነው ሙቀት ሲነካን ዝናብ ምናምን ሲነካን እንደዚህ የምንሆነው።
ለዛ ነው
አይ በሽታ እኮ ነው።
በሽታ።
በበሽታ እኛ ራሱ በበሽታ መኩራታችን ምንድን ነው? በበሽታ ምንኮራው?
አንተ ኮራንበት እኮ።
ደፋር ናችሁ በጣም እግዚአብሔር።
ሳናስበው ለካ ኮርተንበታል። ወይኔ።
ወይኔ ራስሽ ወይኔ።
ግን እኮ ሰላም አላልኳቸውም።
አምሮብሻል ደግሞ።
አዎ አንቺ ሰላም አለ።
ምን ያምርብኛል? በእናትህ ተወኝ። መብራት ጠፍቶብኝ ፀጉሬን የተሰራው።
ምን አለችኝ መሰለህ ቅድም ወንድሜ መብራት ይሰራል እና መብራት ኃይል ይሰራል እና እንትን ደውላ ቡቡ አለችኝ ስላት ሀብቴ ጋር ደውልና ኧረ መብራቱን አስበራልኝ አለችኝ።
ያውቃሉ።
ወንድምሽ አንዴ ደውይለት፣ ኧረ እኔ እፈራዋለሁ አለች።
ጭራሽ
ደውይ እፈራዋለሁ እግዚአብሔርን አለ ጭቅጭቅ። ከዛ በቃ ወጣች እንደዚህ።
ከመጀመሪያው ነው ደግሞ።
አይ እንትን እኮ ነው አሁን የሆነ ትዕዛዝ ማስተላለፍ ሆነብኝ። ሀብቴ መብራቱን ልቀቀው ማለት
አብረው ሳይሆን ይቆያሉ ወይ ነው ይባላል።
አዎ ይቆያል። እኔ አይደለም ማበራው።
እኔ ደግሞ አስበራው መብራቱን ልቀቀው በለው ነው ያልኩት።
አዎ ብዬሻለሁ እኮ ሀብቴ ማስበራት እንዴት
ከዛ ይቆያል ወይ ነው የሚባለው። ይቆያል ወይ ብለሽ ጠይቂው ሲለኝ ፈራዋለሁ አልኩት።
ትፈራለህ።
ደግሞ መፍራት ጀመርሽ?
እኔ ምን አውቃለሁ? እኔ ያመጣ ይሄ ነገር ነው ትላለህ።
አላርጅኩ ነው።
ሰላም አላለቻቸውም። እሷ
ሰላም በይ በደንብ።
ምን ሰላም እላለሁ?
ሁሌ እንደተጨነቁ ነው። አሁን ሆድሽም ደህና ምናምን ነውና ፈጣሪ ማረሽ ሁሌ እያሉ ነውና still ነው ብዙ text ምንም ጋር እየደረሰኝ ነውና በቻልኩት አቅም ለሁሉም እንግዲህ ለመመለስ ሞክሬያለሁ። ብዙ ስለሆነ ያልመለስኩላችሁም ሰዎች እንዳይደብራችሁ።
አዎ ደህና ነኝ በጣም። እናንተም ደህና እንደሆናችሁ ተስፋ አድርጋለሁ። እውነት በጣም ደህና ነኝ። እንደፈራሁት አይደለም። በጣም ፈርቼ ነበር።
ትናንትናው ቪዲዮ በጣም ከባድ ነው እና ጋሽዬን prank ያደረጉት ነገር በጣም ከባድ ነው እና እናንተ እንደዛ ብትደረጉ ምን ታደርጉ ነበር? እና ጋሺ በጣም ደንግጦ ነበር እና በዛ ሰዓት ሌላ case ገብቶ ነበር፣ ግን ሀይሚ በዛ ሰዓትም እያስነቃች ነበር እና በጣም ከባድ ነው። ስለዛ እያወሩ ነበር እና አሪፍ ነው ብዬ prank ኡ ተሳክቶላቸዋል እንደምንም። እና ዛሬ ስጦታውን ምንድን ነው የሚለውን ደግሞ ሰሞኑን ግን በ prank አልተቻሉም እና አሪፍ prank ኦችን እያየን ነው እና አሪፍ ነው።
አሁን ታላቅ ወንድም ፊት አንጨቃጨቅ።
ይሄ እኮ ጭቅጭቅ አይደለም፣ እያማሁሽ ነው። እሺ አልሰማሽም? እሺ አልሰማሽም?
አልሰማህማ።
አንቺ አልሰማሽም እኮ፣ አንቺን እኮ ነው ማማሽ።
ለእሱ ነው የምታማኝ። ድሮም ሰው አይወጣልኝም። እሺ ይሁን።
እንግዲህ ያው ወንድማችንም እኛ መምከር አንችልም። አንተ ታስተካክለው ነገር ብዙ እንዳለ ተስፋ አደርጋለሁ።
ይሰማናል።
ይሉኛል፣ እኔ ቤተሰቦች እኮ ይሉኛል ወንድም ግን ምናምን ሲሉኝ እኔ አሁን እንዴት ይመጣል ታላቅ ወንድም
አይ ችግር የለውም እኮ።
ሳትፈሪ ተናገሪ።
ያው ሀብቴ እኔ ፈርቼ ነው እንጂ
ብናገር ደስ ይለኝ ነበር። እንዴ እኛ ላይ ብቻ ነው የሚጫወትበት ስንጣላ።
አዎ፣ እንዴ እኛ ላይ ብቻ ነው እንዴ የሚጫወት?
እና ለጮህብኝ አስበሽ ነው?
ድንገት ስትቀየር ማለት ነው።
አዎ የምሬን እኮ ነው። በማርያምን text ኦች ምናምን እየገቡልኝ ነው በሀብቴም ጉዳይ ምናምን እና እንግዲህ ተናገር ምን እላለሁ።
አዎ እኔ እንግዲህ ያው አይስተካከልም፣ በቃ አንታረቅም። ሌላ ሚስት እየፈለግኩ ነው፣ ፈልጉልኝ።
ምን ይባላል?
ምን ያልቸገረኝ
አይ አውቄ ነው። የሚስተካከል ከሆነ ያው እግዚአብሔር ካስተካከለ ይስተካከላል።
ብዙ ሰው ወረቀት ይዞ ነው የሚመጣልን።
የምን?
ይሄ ቪዲዮ ቢያንስ በትንሹ ከ50,000 በላይ ይታያል፣ በትንሹ ማለት ነው። እና በጣም ብዙ ሰው ደግሞ አንተን የሚወድህ ሰዎች አሉ። አሁን ሌላ ሚስት ስትል ብዙ ሰው ማመልከቻ ይዞ ይመጣልና ምርጫ እንዳትቸገር ለማለት ነው።
ከናንዬ ውጪ ወደ ውጭ ከናንዬ ውጪ ወደ ውጭ። ሙሺ ራሱ ኧረ ኑ አለ። አይ እኛ አንቀበልም።
እኛ አንቀበልም።
አንቺ እየተባበርሽ እኮ
አይ ነው እኔ እየነገርኩት እኮ ማስጠንቀቂያ፣ እንደ ቤተሰብ ደግሞ እኛ አንቀበልም።
አንቀበልም። ከናንዬ ውጪ ወደ ውጪ ብለናል።
እሺ እሱ ይሁንላችሁ። አሁን አጨቅጭቁኝ። እሱን ጭቅጭቁን ተውትና
ለዚህ ነው እኮ እኛ መምከር
ማንና
አዎ ዛሬ የመጣሁት ለሌላ ነገር ነው። አንድ በጣም የምትወዳችሁ እህታችሁ እኔ ቤት ደግሞ ስትመጡ የሆነ ስጦታ ይኖራችኋል።
ጥሩ ገድ አለ።
ስጦታ ሊሰጠን ነው ማለት ነው።
ብዙ ጊዜ እንደዛ ነው። ዛሬም እንደዛ ነው።
ዛሬም እንደዛ ነው።
በስጦታ ነው የዛሬ።
በጣም የምትወዳችሁ እህታችሁ ስጦታ ስጥልኝ እና በጣም የሚያምር ነው። የበዓል ልብስ ነው። እስቲ ትዘንጡበትና ታሳያችኋላችሁ።
እግዚአብሔር ያክብርልን ነው የሚባለው አይደለ? እግዚአብሔር ያክብርልን። ለኛ አስባችሁ ነው የምታደርጉት እንደዚህና I think እንዴት ብዬ ላስረዳችሁ፣ እንደዚህ የምታስቡልን ሰዎች ምናምን ደስ ይለኛል።
አዎ
እኛም ስጦታ እንሰጣጣለን እና እናንተም ለኛ አስባችሁ ነው ብዙ ነገር የምታደርጉት። ያው ለምትወዱት ሰው ነው ስጦታ የሚሰጠው። ግን እኔ ማለት እንዴት ላስረዳቸው በእናትሽ?
መግለጽ ይከብዳል እኮ።
አዎ በጣም ይከብዳል። እና thank you በቃ በጣም thank you።
በጣም ብዙ ስጦታዎች ይደርሱናል እና
እግዚአብሔር ያክብርልን። ከብዙ ነገር አንጻር ነው ለኛ አስበው የሚሰጡን።
ስጦታ የፍቅር መግለጫ ነው።
Family አለ ምን አለ።
By the way ታውቃለህ።
አዎ በጣም ስለምትወዱ በለው
እኔ ብዙ ስጦታ ስሰጥ አሁን
ለመስቀል ምገባ ነው አይመስለው።
በጣም ስለምትወዱ ነው ለምትወዱ ሰው ነው ስጦታ የሚሰጠውና እግዚአብሔር ያክብርልን።
ደስ የሚል ስጦታ መጥቶላችኋል እና ስጦታው ምንድን ነው? ስለብሱም ደግሞ አብረን የምናይ ነው የሚሆነው። ስጦታው አሪፍ ነው ብዬ ያው ልብስ ነገር ነው እና እንደምናየው ልብስ ነገር ነው ስጦታው። ለብሶ ሲያዩ አሪፍ ጊዜ ይኖራል። እስቲ አብረን የምናይ ነው የሚሆነው። ደግሞ ቤታችንን አዳዲስ ሰዎች ካላችሁ subscribe በማድረግ ተቀላቀሉ። እስከ ቪዲዮ ፍጻሜ አብራችሁን እየቆያችሁ በቅንነት በድጋሚ subscribe ያደርጋችሁ።
ለምን ለምን
አልፈልግም።
እንዴት ምን ማለት ነው?
ይቅር የምርሽን ነው? እኔዋ ካልወደድሽው ይቀራል።
አይ አልፈልግም። አለመውደድ ምናምን ሳይሆን እኔ ለስጦታ እንደሆነ ባቅ አልመጣም ነበር።
ለምን?
ቆይ እንዴት ነው የምታስቢው ግን አንቺ?
ከዚህ በላይ እንዴት ላስብ?
አይ ይከብዳል።
ይቅርታ ሀብቴ እንዳይደብር ግን እኔ ስጦታውን መቀበል አልችልም።
ለምንድን ነው የማይደብረኝ? እኔ ምን አንቺም እህቴ ነሽ፣ እሱም ወንድሜ ነው እንግዲህ።
ከደበረ
አይ እኔ ሊዮና
አይ እኔ አልቀበልም።
ደስ ይላል ግን ይበቃኛል።
እንጃ።
ከበቃኝ ደስ ይላል። እስቲ የሀይሚ አንቺ ዝም
እኔ አየሁትም አላየሁትም አልቀበልም። መብቴ ነው።
ስጦታ አይደል እንዴ? ዝም ብለሽ አትቀበይም? ይሄ ምን ነው
አልቀበልም።
መሰለኝ እኔ አላውቅም።
አዎ፣ ይሄ እስቲ Okay ገባኝ።
እንትን ነው የወሎ እንኪ ይሄ አንቺ ነው።
አይ እኔ አልቀበልም።
ትቀበያለሽ አትቀበይም?
አልቀበልም።
ምን ማለት ነው?
አልቀበልም።
አይኔ እንደምታያለሽ እሱኒ መብትሽም አይደለም፣ መብትሽም አይደለም።
መብቴ ነው። አይ አንተ ነው
ስጦታ እኮ ነው አይደል? መብትሽ አይደለም።
እኔ በግዴታ ነው እንዴ? እኔ እሱን ስለምፈራው ማየት አልችልም።
በግድ
Family ስጦታው መጥቶላቸዋል። ያው ሀይሚ አልቀበልም እያለች እያስቸገረች ነው። ያው ትቀበላለች። ስጦታ ደግሞ አይናቅምና ስለዛ ትቀበላለች ብዬ አስባለሁ። ደግሞ አሪፍ ጊዜ ይኖራል። እስከ ቪዲዮ ፍጻሜ አብራችሁን እየቆያችሁ ደግሞ በቅንነት በድጋሚ subscribe 1000 subscribe ልንገባ ነውና subscribe
ነው
ወደሽ ነው እንዴ የምትቀበይው?
እንዴ ሊመታኝ ነው።
ወደሽ ነው የምትቀበይው?
አልቀበልም። የምር እንዴ አልቀበልም።
ያዥና ለብሰሽ አንቺ አታስደብሪኝ።
ስጦታው በጣም ስለሚያምር አልቀበልም።
ኧረ ጥጋብ፣ ይሄማ ከባድ ጥጋብ እኮ ነው። እኔ ደግሞ እንደዚህ ለብሼ አላውቅም። እኔ እስከ ለብሶ ጨነቀኝ። እኔ እኮ አውቄ ነው ማደርቅሽ። ሀሳብሽ ገባኝና የፈጠነ ላስደንግጥ ብለሽ እኔ ሀሳቡ ገባኝ።
አንተ አንደኛ ነህ። ደንግጠህ ነበረ። እኔ ደግሞ ደነገጥኩኝ። ትቀበያለሽ አትቀበይም ሲለኝ አናቴን
ላለብስሽ ነበረ ራሴ
አጥብ ነበር ከዚህ በላይ።
አስቤያለሁ። እኔ አስቤያለሁ። እቺ ልጅ በቃ ተንኮሏ ተነስቶባት ነው ለዛ ነው
አዎ እያሰብኩ ነበር።
አላየሁትም። ይሄ ነገር ግን እኔ እንጃ።
እውነት ግን
ይሄ ላይበቃኝ ይችላል ቲሸርቱ።
በእንደዚህ እስከዚህ ድረስ ታስሯል ጋቢ።
ዝም ብዬ ሳስበው በጣም
ቲሸርቱ ግን ላይበቃኝ ይችላል። እኔ እንጃ እንሞክረዋለን። እንግዲህ የቅመሚም እንግዲህ ያው ቀሚስ ደግሞ ያበደ እኮ ነው፣ ያምርብሻል አንቺ።
ስትመጡ
እንዴ የታወቀ እኮ ነው። ከሰቃዩ ነው። ምን ማድረግ ይቻላል?
እናሳ እንዴ እናሳ thank you በጣም ማርያምን ያምራል። እንዲበቃኝ ጸልዩልኝ እሺ። እኔ እንደሆነ እኔ እንጃ የኔ ነገር
እኔ አይደለሁም በጣም የምትወዳችሁ
ኮታችን እግዚአብሔር ያክብርልን።
ቢሆንም ኃላፊ እሷንም እግዚአብሔር ያክብርልን በወጣ ይተካ። አንተም ደግሞ ኃላፊነት ወስደህ ተቀብለህ እንደዚህ ያማረ ልብስ ስላሰራ በጣም ይሄ I think የወሎ ልብስ ነው።
አዎ የወሎ ነው።
አዎ፣ እና በጣም
ስትመጡ አንድ ጭፈራ ይጨፍሩልናል።
ብዙ ሰው ጥያቄ ነበረበት። የሚገርም በወሎ ልብስ ኑልን ምናምን የሚል comment አይ ነበረ በብዛት እና በጣም ደስ ብሎኛል።
እና ነ የወሎ ጭፈራ ምን አለ?
ቆይ እሱን ተለማምጄ እመጣለሁ ዛሬ ማታ።
እንዴ አሁን እኮ ነው የተባልሽው።
አሁን ብቀላቅለው እስከ ጎንደረኛው ጋር
ያለ normal ነው። Beat ይምታ እንጂ normal ነው። አሁን እንልበሰው። እሺ።
አዎ ከፈለጋችሁ
እሺ፣ ቅመሚያን ቀድመሽ ለብሰሽ ነው ከፈለግሽ እዛ ጋር እኔም ለብሼ እመጣለሁ።
እዛ ጋር ለብሼ
እንካ thank you። እስቲ ይሄንን ብቻ ጸልዩልኝ የኔ ነገር።
ቲሸርት ነው። ምን ሆናችሁ ነው? ኧረ በስመ አብ።
ያምራላ።
ሀይሚ በጣም አምሮባታል። ስጦታው ያው ቀሚስ ነው። ያ ወደ ወሎ አካባቢ ወደ አማራ አካባቢ የሚለበስ ልብስ ነው እና በጣም ያማረ ነው እና በጣም ደስ ብሎኛል። Wow እንዴት አያችሁት? እና ሀሳባችሁን comment ላይ እያስቀመጣችሁልኝ አሪፍ ነው ብያለሁ። ቀሚሱን እስቲ ብሩክም ደግሞ ይለብሳል፣ የሱንም ለብሶ የምናየው ነው የሚሆነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
አዎ
በጣም ነው የሚያምረው። ነጠላው ግን እንዴት ነው የሚለበሰው? እኔ አላውቅም።
እኔ አላውቅም። እንደዚህ
እኔ እንደዚህ ይዤው መጣሁኝ። እንደዚህ
እኔ አላውቅም። እንግዲህ
እንደዚህ አይደለም። አንተ ነው ያንተ እንደዚህ የምርህን ነው
እንደዚህ ነው። ይኸው እንደዚህ አዎ ይመስለኝ። እኔ አላውቅም አለባበሱ
አይደለም።
እሺ በቃ ይኸው ከዛ ሸሊ እሱስ
ካልደፈረሰ አይጠራም ይላል። እሱ እባክህ ቀበቶ እያታገለው ነው እንዲህ ብሎት አልበቃ ብሎ
ነው እንዴ? እኔ እኮ በየቀኑ እየወፈረ ልጅ በቃ መከራ። ወይኔ
ቀበቶ የሚሆነው አይመስለኝም።
እዴ ጎረ ጎረ
ቀበቶውን ይዞት መጣ በእጁ።
በቃ እኔ እንዴ እንደሚለበስ አላውቅም። Search አድርጌ በደንብ ለብሳለሁ፣ ግን ያበደ ነው።
ያምራል። አንተ የምር በጣም ነው ያማረባችሁ።
ይሄ ግን አይሰፋም።
ጠበባ።
አዎ።
በቃ አንተ እኮ መቾፍር አላውቅም።
8 ቁጥር ሁን አልኩትኝ እምቢ አለ።
እኔ እኮ ይኸው እዛው ነኝ እኮ።
8 ቁጥር
እንትን 6
ማርያምን ይኸው እምቢ አለ። በቃ እንዲህ ነው የሚለበሰው። ቤተሰቦች እኔ ስለማላውቅ
ልክ ነው።
አይ አይተን ትለብሱታላችሁ። አሁን ዋናው ያምራል አያምርም የሚለው
አይተን ምናምን
እንዴት ነው ነገሩ?
በጣም ነው የሚያምርባችሁ። በእኔ በኩል እንዴት ነው ምርጫዬ?
ያበደ ነው።
አንደኛ ነው። ወደ
ባይገርምህ እየፈለግን ነበር እንደዚህ አይነት ልብስ ራሱ አይደል?
የምር?
አዎ።
አዎ።
ልንገዛ እያሰብን ነበር።
አሳካውላችሁ። እኔ ወንድማችሁ
ጥያቄ ስለነበረበት በቃ እንትን ለማለት እየፈለግን ግን አንተ የልባችንን
ይኸው እኔ ወንድማችሁ በቃ
ይሄ በቃ ጽድት ያለ ነው እንግዲህ ጡንቻዬም አባብጧል።
አንተ እንደዚህ ነው የሚለበሰው ግን
በጣም ገዝፈሃል።
አዎ ማለት
ነጠላይ እንዲህ ነው የሚደረገው።
አዎ እንዴት ታደርጊያለሽ? እሱ እንዲያደርጋል ትሸልላላችሁ አንድ ላይ በኋላ እና
እሺ ግን ደግሞ አሁን ብቻ normal ነው አለባበሱ። እኔ ስላላወቅኩት ነው ለብሼ አላውቅም።
ወይኔ ኧረ እንፈልግሃለን።
ቱም ይኸው ደምቆ በልብስ እያያችሁ ነው እና አሪፍ ነው እና አምሮባችኋል። ያው እንትኖቻችሁን እናንተ ሀሳባችሁን እየገለጻችሁ በዚህ ቪዲዮ ያለውን ነገር እየገለጻችሁ እና ያው በእኔ በኩል ያለው አምሮባችኋል ነው የምለው፣ ሌላ ምንም አልልም። እና እስቲ የእናንተንም ሀሳብ በ comment ላይ
ግን እንዴት ነው cameraman? Peace ነዋ። በቃ peace ነው እንግዲህ ቤተሰቦች thank you በጣም። አይ ይህን ነገር በሰፊው እንመጣበታለን።
Search አድርገን በደንብ አይታችሁ
እንዴት እንደሚለበስ ዩቲዩብም ላይ ቢሆን አይቼ እኔ እንለብሳለን።
ግን ይሄ ከእጅ መራቅ አለበት። አንተ ራስህን ልታጠፋ ትችላለህ።
አይ ጠላት።
ይሄ በጣም እስቲ እና እስቲ
እስኪ ሞክርለት።
እኔ አሁን ስንት ቁጥር ነው?
ለአንተ ይበቃል።
እስቲ አይ ነው በለው ይዞራል ሁላ።
ይበቃል።
ይዞራል ሁላ ላለው። አዎ ለአንተ ይበቃል።
እኔ ምሩን ግን ሰፍቼ ነው።
ስንት ቁጥር ነው ግን ሱሪ የምትለብሰው አንተ ሰውዬ?
እኔ አሁን 34 ነው።
አረ ትሞትብኛለህ።
እስቲ አስጨንቁኝ። እኮ ነው ሆዴ ላይ ነው ግን ሆዴ ላይ ነው እንደ የሚታሰረው እኔ አላውቅም።
አይ አሪፍ ነው።
ሆዴ ላይ
እንደዚህ ራሱ መሆኑ
ኧረ ግን አጠበቀው ይኸው።
አስጨነቀ።
ኧረ ይዘጋል። ማርያምን ለማንኛውም እግዚአብሔር ይስጥልን። በትልቁ
እናመሰግናለን።
እንፈልጋለን ይሄንን ሌላ
አዎ ረዘም የሚል
የሚረዝም ካለ ያው የሚረዝምም አጣሁበት። ብቻ peace ነው። ተመችቶኛል። አምሮብሻል አንቺ።
አመሰግናለሁ።
በጣም ነው ያማረባችሁ።
Thank you በጣም እናመሰግናለን። ወንድማችን ክበርልን። እንግዲህ ሰላሙን ያምጣልክ።
አሜን።
እንደዚህ አይነት አጋጣሚ አይታሰብም።
አሜን። ውይ አሜን። በቀሚስ እንትን ብዬ እኮ ነው።
አሜን። እሺ።
እኔ እሺ፣ አሜን።
እና ወንድሜ ያመሰግናለሁ። ክበርልን።
በዛው ኬሪውን በል።
ኬሪውን ኬሪውን።
ሶስቴ ነው።
በአማርኛውና ለማንኛውም ግን እኔም- አዎ ተመችቶኛል።
ተመቸሽ አንቺ? ለአንቺ ያበደ ነው።
በጣም ነው የማመሰግነው። እኔ ሁሌ በልኬ እንደተገኘ አንድ ቀን ጠቦኛ ያቅ ሰፍቶኛ ያቅ ብቻ ግን እኔ እንጃ።
ያንቺ በቃ ይመጣል።
እኔ በቃ በቃ እንዲህ ነው አሁን
ስክክ ነው።
በቫር ይታይ
እንትን ስትሆን እኮ እንደዚህ ነው። በቃ አመጋገብህን ስታስተካክል ሞዴል ለመሆን ምናምን አለ አይደል?
ሞዴል እና እሱ አጋሰስ ነው እያልሽ ነው።
ተፋዲፍ እሱን በኋላ እናወራለን።
እኔ የምበላው አንተ
የምር ግን በየጊዜው ነው የምትወፍረው። በስመ አብ።
እኔ ያው የኔ ይለያያል ሰውነቴ፣ ወቅት ነው። በጋ ክረምት በሉት።
ይለያያል እኮ የሚባለው ጨምሮ የሚቀንስ ከሆነ ነው። ይሄ እኮ በየጊዜው ይጨምራል ነው።
ነገር እኔ እንጃ።
አይለያይም። ያንተ አንድ አይነት
ጂም አብጧት በቃ አልሰማችሁም ነው የምልሽ፣ አልሰማችሁም። ለማንኛውም እግዚአብሔር ያክብርልን። በወጣ የተካ እንዲህ እንዲያምርብን ያረግሽልን እህታችን እግዚአብሔር ያክብርልን፣ ቤተሰቦችሽን ይጠብቅልሽ፣ በሰላም ለሀገርሽ ያብቃሽ። ሁላችሁም በሰላም ለሀገራችሁ ያብቃችሁ። መልካም የመስቀል በዓል ይሁንላችሁ ከሀገር ውስጥም ከሀገር ውጭም ያላችሁ የኛ family ዎች ማለት ነው።
አሜን።
ያው ሁሌ እንደምለው ከሀገር ውጭ ያላችሁ የዓመት ሰው ይበላል። ምንም እንዳታዝኑ፣ ምንም እንዳይከፋችሁ። እንወዳችኋለን። እንግዲህ ያው ለበጎ ነው፣ ለጥሩ ዓላማ ነው፣ ለ family ለቤተሰብ ለራስም ሲባል ነው እና ከኢትዮጵያ ውጭ ያላችሁት እንግዲህ እግዚአብሔር የልባችሁን መሻት ይሙላላችሁ። እንወዳችኋለን። እግዚአብሔር ያክብርልን። በጣም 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 እንግዲህ ወንድማችንንም subscribe ያደረጋችሁ
የዛሬው ቪዲዮ ደምቆ አምሮ መጥተዋል እና እንደወደዳችሁ ተስፋ አረጋለሁ። ለዛሬ አሪፍ ጊዜ እንደነበረኝ ቆይታ እንደነበረኝ አልጠራጠርም። እናንተም እንደወደዳችሁ አልጠራጠርም እና ሀሳባችሁን comment ላይ እያደረጋችሁ በሚቀጥለው ምን ይፈጠራል፣ ምንድን ነው የሚያሳዩን የሚለውን ደግሞ በጉጉት የምንጠብቅ ነው የሚሆነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናችኋለሁ። Subscribe ስላደረጋችሁ፣ በቅንነት ስላደረጋችሁ ከልብ አመሰግናችኋለሁ። 1000 በቅርቡ እንገባለን። አመሰግናለሁ።